السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የኡሙ አብዱ መጂድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። أهلا وسهلا ብለናል። አዲስ የመጣችሁ subscribe ያደረጋችሁ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። በእኔ መውለድ የተደሰታችሁ አላህ ሱብሓነሁ ወተዓላ ለእናንተም አላህ ሷሊህ ሳሊህ የሆኑት ልጆች አላህ ይስጣችሁ ኢንሻአላህ። ብዙዎቻችሁ ልጅ 5 አመት ፈልገን አጣን፣ 4 አመት ፈልገን አጣን፣ 3 አመት ፈልገን አጣን ብዙ ትላላችሁ። አብሽሩ፣ إن الله مع الصابرين ነው። አላህ ከታጋሾች ጋር ነው። አላህ ታጋሾችን ይወዳል እና ሶብር አድርጉ፣ ዱዓ አድርጉ። ተሱ የሆነውን አላህ ይሰጣችኋል ማለት ነው ውዶችዬ። አብሽሩ አብሽሩ፣ አላህ ከፈቀደ ይሰጣችኋል ማለት ነው። እና አልሐምዱሊላህ ዛሬ አጠር ባለ ቪዲዮ ነው የመጣው። እናንተም ተደስታችኋል፣ እኔም በልጆቼ ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን ሁለት ልጅ እናት መሆኔ ልጅ ብርቅ ሆኛለሁ ማለት ነው። ለነገሩ ልጅ ብርቅ ነው፣ ምንጊዜም ቢሆን ብርቃችን ነው ማለት ነው። ልጅን የሚፈልጉት ብዙዎች እስካሉ ድረስ እኛም ያለን ደግሞ ልጃችን ብርቅ መሆን አለበት እንጂ አይዲ ነገር ሆነን የልጅን ጣዕምን ማየት ያለብን ትዳራችንን ይዘን ልጆቻችንን ባንድ አድርገን አሳድገን ፍቅር ሰጥተን ስናሳድጋቸው የልጅ ጣዕሙ ይገባል ማለት ነው። አንዳንዶች እህቶቼ ጣዕሙን የማናውቀው ለምንድን ነው? የብር ጣዕም ብቻ ነው አሁን ላይ ማወቅ ያለብንና የብር ጣዕም ብቻ ነው ማለት ነው። ለምን የብር ጣዕም ልባችን ገብቷል። የልጅ ጣዕሙ ደግሞ ወልደን መላክ ወልደን መላክ ሶስት አራት እንደዛ እንልካለን። ከዛ በኋላ ጣዕሙ ይጠፋብናል ማለት ነው። እና ልጆቻችንን አላህ ሷሊህ ያድርግልን። የእናንተንም የኔንም ሷሊህ ልጆች ያድርግልኝ። እኔንም የልጆችን ሀቅ ተዋጥቼ በእንክብካቤ አሳድጌ ነገ ደግሞ ኢንሻአላህ ቢኢዝኒላህ እነሱም ከኔ ጀነት እንፈልገው የሚንከባከቡኝ ያድርገው፣ ሷሊህ ያድርግልኝ፣ ዱዓ አድርጉልኝ። የልጆች ስም እንዴት እንደወጣ ለምን እንደወጣ ከአብዱል መጂድ ጀምሬ እነግራችኋለሁ ማለት ነው። አልሐምዱሊላህ አላህ መልካምን ከተመኛችሁት፣ ጥሩን ከተመኛችሁት፣ የልብ ከልብ ከተመኛችሁት፣ ከልብ ከጠየቃችሁት መቼም ቢሆን አያሳፍራችሁም አላህ ማለት ነው። ችክ በሉ። አንዳንድ ልጆች አይታችሁ ከሆነ አንድ ነገርን ከአባት ወይም ከእናት ወይም ከሚቀርቡት ሰው የሆነ ነገር ሲጠይቁ እኮ ችክ ብለው በቃ የሚጠይቁት ማለት ነው። ሳይሰለቻቸው እያለቀሱ እየተንከባለሉ ብዙ ነገር ነው እንትን እንባ እንኳን ድርቅ ብሏቸው ራሱ መቆርቆርን መጠየቅን አይሰለችሁም ማለት ነው። እኛም አንድን ነገር አላህን ስንጠይቅ በቃ ችክ ብለን እንጠይቀው፣ ደጋግመን እንጠይቀው፣ በትንሹ ተስፋ እንቁረጥ። ብዙዎቻችን ይህን ያህል ታገዝኩ፣ ይህን ያህል እንደዚህ ሆንኩ፣ ታገዝኩኝ። ሶብር ትልቅ ጸጋ ነው። የሶብር ሚንዳ እኮ ያለ ገደብ እስከሆነ ድረስ ሶብራችሁ ብዙውን ነገር የምታገኙት በሶብር ነው እና ሶብሩ፣ አይዟችሁ፣ አብሽሩ። ስለዚህ የዛሬው ቪዲዮ ሳላስረዝምባችሁ የመጀመሪያ በቃ የመጀመሪያ surprise የሆንኩበትን ወልጄ ላሳያችሁ ማለት ነው። የመጀመሪያ surprise የመጣው ያው እንግዲህ ይሄ ነው ማለት ነው። ألف مبروك ይላል በብሎና። እስኪ ላሳያችሁ ኢንሻአላህ። ألف مبروك ይላል በብሎና እንደዚህ። ሌላው ደግሞ እንደዚህ በጽሁፍ مبروك عليكم H&Y፣ ألف مبروك፣ الله يبارك فيكم ኢንሻአላህ يا رب العالمين። ለሁላችሁም አላህ ሷሊህ ልጅን ሰጥቷችሁ የምትደሰቱ አላህ ያደርጋችሁ። ፍላጎታችሁን አላህ سبحانه وتعالى ይሙላላችሁ። ይህንን አበባ መጀመሪያ የመጣልኝ ከዙ ከቤተሰብ ከጎረቤት መልካም እህቴ ናት ማለት ነው። እሷንም አላህ መልካም ሷሊህ ልጅ፣ የምር በጣም የምትፈልገው ሴት ልጅ ነው። አላህ ሷሊህ ልጅ ሰጥቷት ከዚህም በላይ የምንጠቃቀም አላህ ያድርገን ኢንሻአላህ ቢኢዝኒላህ። ሙሽተሽፋም ቢሆን አብራኝ የሄደችው ከጎኔ የሆነችው፣ የሙሽተሽፋን ነገር በጣም ከባድ ነው። ሙሽተሽፋ እንደኔው እንቅልፍ ሳተኛ ተነስታ አብራኝ ሂዳ አድራ ወላ አብራኝ ወደ ቤት የተመለሰች ሙስሊሟ እህቴ ናት። ላንቺም ሰጥቶሽ ከዚህም በላይ ተጠቃመን ደግሞ ትልቅ ነገር የምንደርስ አላህ ያድርገን። ከልብ አመሰግናለሁ። የኔ ውድ እህት ኑሪልኝ ሺህ ዓመት። የሰውን ማንነት አናውቅም። አንዳንድ ጊዜ ማንነቱን የምናውቀው በችግር ሰዓት ነው። የደስታ ሰዓት ሁሉም ሰው በደስታ ሰዓት ይቀርብሃል፣ ስታገኝ ይቀርብሃል፣ ስታጣ ይርቅሃል፣ ችግር ሲደርስብህ ይርቅሃል። ነገር ግን የሰውን ማንነት ከልቡም ይሁን ከአንገት በላይ ይሁን በምንም ምክንያት ይሁን ብቻ በችግር ሰዓት ከጎንህ ከቆመ ያ ሰው ላንተ መልካም ነው። መልካምን ብዙዎቻችን የሰው ማንነት አናውቅም እኮ፣ የሰው ማንነትም የማያውቁ አሉ። ማንነቱንም ቶሎ የማያሳውቅ አለ። ያ ብዙ ነው። የሰው ልጅ አፈጣጠሩ ሊለይ ይችላል እና መልካምን ሰው ያብዛልን። መልካምን ሰው ሰጥቶን የምንጠቃቀም አላህ ያድርገን ኢንሻአላህ። የመጀመሪያ surprise የመጣልኝ ይሄ ነው ማለት ነው። የሁለተኛውን surprise በዛው ሰዓት ያው ሁለት ቪዲዮ ማድረግ ስላልፈለኩ ነው። እኔ በነገራችን ላይ አበባ እወዳለሁ ከምንም በላይ። ለምን አንድ ሀባ አበባ አትሆንም። አበባን በጣም ነው የምወደው፣ ከምንም በላይ እወዳለሁ ማለት ነው። የዛሬው surprise ኤ ይሄንን ይመስላል። እህት ሀዋ የኔ ውድ የኔ መልካም፣ ወለድኩኝ ብዬ ዋትስአፕ ላይ ባስተላለፍኩት ለመጀመሪያ ጊዜ ቶሎ ወደ እንትን አልገባውም። መውለዴን በዋትስአፕ ነበር ያስቀመጥኩትና ያንን አይተው ብዙ እህቶቼ ተጨንቀው ተጠበው እንኳን ደህና ወለድሽ እያሉ ለዘየራችሁኝ ውድ እህቶቼ አላህ ኸይር ጊዜያችሁን አላህ ይክፈልልኝ። እህት ሀዋ አንቺም የኔ ውድ ሰላም ወልደሽ ኢንሻአላህ በቅርብ ሰዓት ወልደሽ አቅፈሽ የምትደሰች አላህ ያድርግሽ ኢንሻአላህ። ያው እንግዲህ አበባው ይህን ይመስላል ማለት ነው። ሽታው ምናምን የሌለ እኮ ነው የምር ሀቂቃ። እና አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ ሽኩር። አበባ እኔ በጣም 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 ከሚባለው በላይ እኔ ስጦታ ምናምን ነገር ደስ የሚለኝ አበባና ወርቅ ብቻ ነው። ደስ የሚለኝ ነገር ከአበባ አበባ ወዳለሁ፣ ወርቅ ወዳለሁ ከምንም በላይ እንዴ። እና እኔ የሚያስደስተኝ ስጦታ ያው ይሄው እንደምታዩት አንድ መጀመሪያ አበባ ያስደስተኛል። አነሰችም ትንሽም ሆነ ብዙም ሆነ ስጦታ ያስደስተኛል፣ ማንም ይሁን። ምክንያቱም ለምትወደው ሰው ነው ፍቅርን ገልጸህ የሆነ ነገር የምትሰጠውና የምታበረክትለት ማለት ነው። እኔም አበባ በጣም ነው የምወደው፣ ስጦታም እወዳለሁ። ቢሰጡኝ እወዳለሁ፣ ብሰጥም እወዳለሁ። እኔም ብሰጥ ደስ ይለኛል ማለት ነው። እና ኢንሻአላህ የዛሬው እንትኔ ስጦታ ይህንን ይመስላል የመጣልኝ። ይኸው እንግዲህ እንደምታዩት በቀዩ በቢጫው በምኑ የምር ኑሯችሁን እንደው እንደ አበባ ቦጋ አድርጎ የማይጠወልገውን ርዚቅ ሰጥቷችሁ በሀገራችሁ ላይ የምንደሰት አላህ ያድርገን ኢንሻአላህ ቢኢዝኒላህ ተዓላ። ውዶችዬ የዛሬው ቪዲዮ ይህንን ይመስላል። መልካም እህቶችን ያብዛልን፣ መልካም ቤተሰቦችንም አላህ ይጠብቅልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ቪዲዮ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።